እንግዲህ ቤተሰብ ዛሬ ጉዞ ወደ ውቢቱ ቡታጀራ ሊሄድ ነው። ምክንያቱም እኔ በእነሱ ምክንያት እንደዚህ ጭንቅ ጥብብ ብዬ እንቅልፍ አልተኛ፣ ዝም ብዬ ተኝቼ እነሳለሁ። እንቅልፍ የለኝም። ምግብ እየበላው አይደለም። ምግብ ስሰራ ራሱ ስሪ የተባልኩትን ሳይሆን ስሪ ያልተባልኩትን እየሰራው ነው። ሩዝ መስሪ ስሪ ሲሉኝ ሩዝ አዲው ነው አቡካስ መቀቅልላቸው። ከብሳ ስሪ ሲሉኝ ሞኮረና ሰራለው። ብሪያኔ ስሪ ሲሉኝ መግሉባ ሰራለው። ስለዚህ እኔ ከዚህ ሁሉ ጭንቅና መከራ ለአንድ ወር ደርሼ ብመለስ ብዬ ከመዳሜም ተወያይቼ እንዲህ ክሩ ጀውዳ ቆርጣልኛለች። ደርሼ ልመጣ ነው። ምክንያቱም በጣም የጨነቀኝ ነው። ምክንያቱም አንደኛ ትላንትና ዊና የሰራው ቪዲዮ በጣም ተስፋ አስቆርጦኛል ማለት ነው። ቢያንስ እንኳን በእኔ ቻናል አንዳንዴ ትመጣለች ቢል ጥሩ ነበረ። እኔ አሁን ወላሂ ስራዬን ትቼ እያወራሁ ነው። ስንት class ለጸዳ ማብራቱን አበራርቼ እንዳለው ነገር ሁኜ እያወራሁ ነው። አሁን ቢመጡ ጉዴ ነው። እንደገና ልትሄጂ ነው፣ እንደገና ስልክ እንትን ትያለሽ ብሎ የባሰ ትኬቱን እንዳያበላሹብኝ ማለት ነው። እና በጣም ስለጨነቀኝ ነው የመጣሁት ወገን። እና ከዚህ በላይ ደግሞ እኔ ምንም ማበድ በካላ ሰውን ጭንቅላቴ መፈንዳት ነው የቀረው። በቃ ጭንቅላቴ ውስጡ ራሱ ቢፈታ ትክክለኛ አይደለም የሚኖረው። እንትኖቹ በቃ ሴሎቹ እንዳለ ተቃጥሏሉ ብዬ ነው ማሰብ። ምክንያቱም በጣም በቃ ጭንቀት፣ ሀሳብ በቃ ለምንድን ነው ብዬ ባወጣ ባወርድ ምንም አይነት መፍትሄ እያገኘው ስላልሆነ እኔ ደርሼ ያሉበትን ሁኔታ አይቼ እውነት ነው ወይ ውሸት ነው የሚለውን ነገር አጣርቼ እመለሳለሁ። በዛውም አረፋ ስለደረሰ ከቤተሰቦች አሳልፌ እመለሳለሁ ብዬ ወስኛለሁ። እስኪ ሁላችሁም በዱዓችሁ በጸሎታችሁ አግዙኝ ማለት ነው። ቤተሰቦቼን በጣም ስለናፈቁኝ እነሱን አይቼ እመለሳለሁ ብዬ ወስኛለሁ። አሰላሙ አሌይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ በአዲስ ነገር ነው የመጣሁት። ይሄ ነገር ለሁላችሁም ግራ ሊያጋባችሁ ሊያስደነግጣችሁ ይችላል። ግን እኔ ምንም ማድረግ አልችልም። ያው የራሴን ውሳኔ ወስኛለሁ። ከእህቴም ተመካክሬ ከአንዳንድ ጓደኞቼም እንግዲህ ያው የሚሆነውን ነገር ለመወሰን ወስኛለሁ ማለት ነው። ያው ለእናንተም ማሳወቅ አለብኝ ስላልኩኝ ነው የመጣሁት። ይህንን ቪዲዮ በ share ና በ like በ subscribe ጀምሩት ማለት ነው። ቤተሰቦቼ በጣም ነው የምወዳችሁ ማከብራችሁ። ለእናንተ ያለኝ ክብርና ፍቅር ላቅ ያለ ነው እና ዛሬ እንግዲህ ምን ልላችሁ ነው የመጣሁት? ዛሬ የመጣሁበት ያው እኔ ወስኛለሁ ወደ ውቢቱ ቡታጅራ ልሄድ ነው። አንደኛ አረፋም ደርሷል። አላህ በሰላም ያደርሰንና ከሙሉ ቤተሰቦቻችን በሰላም ደስተኛ ሆነን ለማሳለፍ ያብቃል። ሁለተኛ ደግሞ የሄሉና የማርክ ነገር ምንም ሊገባኝ አልቻለም ማለት ነው። በጣም ግራ ተጋብቻለሁ። እነሱ ይሄን ነገር ካወሩ ቀን ጀምሬ እኔ ትክክለኛ እንቅልፍም አልተኛም፣ ትክክለኛ ምግብም አልበላም። በጣም ውዝግብ ላይ ነው ያለሁት። ምንም በቃ ማንም ሊረዳኝ አልቻለም። ከመዳሜ ጋር ራሱ ጦርነት ነን ሁል ጊዜ። ተቀይረሻል፣ ምን ሆነሽ ነው አንቺ የድሮ አንቺ አይደለሽም ምናምን እያለች እሷ ራሱ ትነዛነዛለች። እኔም ደግሞ እውነት ነው ተቀይሬያለሁ፣ የምሬን ነው የምላችሁ። ሌላ ጊዜ የምሰራው ምግብና አሁን አንዴ ጨው በዛበታል፣ አንዴ ጨው ያንሰዋል፣ አንዴ እንደ ገንፎ አጨማልቄ ነው የምሰጣችሁ። ምክንያቱም በምንድን ነው በነ ሄሉና በማርክ ጉዳይ ነው። አሸን አንደኛ የተፈጠረው ነገር ይሄ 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 ነው ብሎ አልነገሩን። ሁለተኛ በቃ እኛ ተሰቃየን። Prank ነው አላሉን፣ እውነት ነው አላሉን። እኛ በሚዲያ በምንሰማው ነገርም በእነሱ ግማሹ ቤተሰብ ናቸው፣ ድሮም ቤተሰብ መሆናቸው አውቆ ነው ዝም ብሎ የሰሩት። ግማሹ prank እያደረጉን ነው፣ ግማሹ ድሮም የውሸት ፍቅር ነው፣ ግማሹ ኧረ ቢስሚላ። እኔ ከዚህ ሁሉ ከምሰቃይ፣ ከዚህ ሁሉ ግራ ከምጋባ ያው አንድ አፍታ ደርሼ ያለውን ነገር አጣርቼ በዛውም ያው ቤተሰቦቼም ናፍቆኛል ደርሼ ለመምጣት ትኬት ቆርጫለሁ ማለት ነው። By the way ትኬቱን ለማሳየት ቪዲዮ ለመስራት ስላልተመቸኝ ነው። በ background እየሰራው ነው ያለሁት። ምክንያቱም ያው ገባ ሲል እንደነገርኳችሁ አሁን በአንድ እጄ ራሱ ወላሂ እንትን እያልኩ ተስሪሃ ሽቶ ምናምን እየወለወልኩ እያጠጋጋው ነው ማለት ነው እየረተብኩና ስራ ላይ ስለሆንኩኝ ቪዲዮ መስራት አልቻልኩም። ኢንሻላ ቀጣይ ስሰራ ደግሞ አሳያችኋለሁ ማለት ነው። ሁላችሁም በዱዓና በጸሎት አግዙኝ። ተሳክቶልኝ ደርሼ እንድመለስ ያለውን እውነታውን ከራሳቸው አንደበት በሚያምኑበት አስምያቸው እውነታውን አፈነዳላችኋለሁ ማለት ነው። ምክንያቱም እኔ የተንቢን ጠብቄ ነበረ። የተንቢ በዚህ ነገር ያው እናውቃታልና እንዲህ ወደኋላ መሸሽ ምናምን እንትን የለም፣ በኋላ የምታደርገው። እኔ እንደዛ ብዬ ጠብቄ ነበረ፣ ግን እሷም ዛሬ ላይ ወፍ የለም። በቃ ይሄ ነገር ተመካክሮ እውነትም prank ይሁን እውነትም ዝምድና፣ እሺ ዝምድና ቢሆን ምን ችግር አለ? በቃ ሄለን እና እኔ እንዲህ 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 ዝምድና አለን፣ ስለዚህ ካሁን በኋላ እህትና ወንድም ሆነን እንሰራለን፣ ፍቅረኛ የሚባል ነገር የለም ቢሉን የተሻለ ደስ ይለናል እንጂ እኛ አይከፋንም። ምክንያቱም እህት ማለት በምንም ማትተካ ናት። ፍቅረኛ ግን እንደ ልብስ ነው የሚቀየረው። ያ ስለሆነ በቃ ይሄንን አላሉንም። ሁለተኛ አይ በቃ prank ነው ብሎ እንኳን ቢገላግሉ okay። እና በዚህ ሁሉ ከመሰቃየት እኔ ደርሼ ያለውን ነገር አጣርቼ ያለውን ነገር ሁኔታውን አይቼ እነግራችኋለሁ። እንደኔ ብዙ የተሰቃያችሁና ብዙ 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 የተጨነቃችሁ ስላላችሁ እኔ አበስራችኋለሁ። እኔ እህታችሁ ቁሜ ልሂድ፣ እናንተ ብቻ ከጎኔ ሁኑ። Share፣ like፣ subscribe አድርጉኝ። የምሬን ነው የምላችሁ እና ሁሉንም ነገር እያንዳንዱን ነገር ይፋ አስደርጌ እነግራችኋለሁ። ትሰሙታላችሁ ማለት ነው። ያለውን ነገር ሁሉ እናንተ ብቻ share እያደረጋችሁ አበረታቱኝ፣ እንዲሳካልኝም ዱዓ አድርጉልኝ ማለት ነው። ያው አረፋ ወደ 20 ምናምን ቀን ነው የቀረው፣ እየተቀነሰበት በወርም ተቀንሶበታል። ያ ስለሆነ አንዳንድ ነገሮችን አዘጋጃለሁ፣ ገና እረታትባለሁ እና አሁን ስራ ቦታ ነው ያለሁት። እዚሁም መጨራረስ እችላለሁ። ሴትያ ያላህ በረካ ያርጋት ማለት ነው። እና ቤተሰቦቼ ባካችሁ በሰላም ደርሼ እንድመለስ እናንተም ጸሎትም ዱዓም አድርጉልኝ እና ያለው ነገር ሁሉንም አሳውቃችኋለሁ። እኔ በባዶ ፀሐይ በባዶ በጠራራ ፀሐይ እንደዚህ ከምንቃጠል ለምን ሀለማማ ጠይብ ምን ይሻለኛል ዘንድሮ? እና ኢንሻአላህ ሁሉንም ነገር እነግራችኋለሁ። ያለውን ነገር ዝም ብዬ ነው ጠይብ ያልኩት። ወረበል አልሰማውም ምን እንዳለችኝ። እስኪ ሄጄ ልጠይቃት። እና ቤተሰቦቼ ተመልሻለሁ። ያው እሷ እንትን ትንሽ ጭንቅላቷን ስለሚያማት አመልያ ስለተደረገ ሽቶ የስጋራ ሽታ ምናምን ስለማይመቻት የሆነ እንደ ዕጣን እንትን የግድግዳ ላይ ኧረ በካህረባ የተለወከሰ ነገር ነበረ። በሆርሱን ላጥፋ ሂጄ ነው። እና ቤተሰቦቼ ያው ተመልሻለሁ ማለት ነው። ምንም ማድረግ አይቻልም። እንግዲህ የሰው ቤት ስንኖር መረዳዳት አለብን። ያው እና ያው ያለው ነገር ይሄ ነው። እኔ በጣም ደስ ብሎኛል። በነገራችን ላይ ሴትያዬ ታመቻችልኛለች አላልኩም ነበር። እኔ አባቴ አብረን እናሳልፍ ዘንድሮ ቢያንስ ነይ ብሎኛል ብዬ ነው እንትን ስላት ችግር የለም ሀላስ ለአንድ ወር ምናምን ብላኛለች። ያው ሰራተኛ አለ፣ ግን በእኔ ቦታ ምግብ የሚሰራ ሌላ ሰው አመጣልሻለሁ ብያታለሁ። ኢንሻአላህ እንግዲህ እንደሚስተካከልልኝ እንደሚሳካልኝ ተስፋ አለኝ ማለት ነው። እናንተም ዱዓ አድርጉልኝ በሰላም ደርሼ እንደምመለስ። በዚህ ሁል ጊዜ ስንት ጊዜ አሁን እነሱ ቪዲዮ ከሰሩ አንድ ቀን እንቅልፍ አልተኛም። እኔ እየዋሹ አይደለም በነገራችን ላይ እና እተኛለሁ፣ እነሳለሁ። አልጋ ልብስ ነው ብዬ አልጋ ልብስ ቀየርኩኝ፣ ቦታ ቀየርኩኝ፣ ግን ወፍ የለም። ምን እንደሆንኩኝ አላውቅም። እና ይህን ያክል ወዳቸዋለሁ ማለት ነው እንዴ ብዬ በቃ ከእህቴም እንዲህ እንዲህ ሳመካክራት ደርሰሽ ነው ከነፋዘር አረፋ አሳልፈሽ አለችኝ። እኔም እንደዚህ ወስኛለሁ። እንግዲህ እንደሚስተካከልልኝ ተስፋ አለኝ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እንግዲህ ለቻናሌ አዲስ የሆናችሁ ቤተሰቦቼ share፣ like፣ subscribe አድርጉኝ። እኔ ለእናንተ የማልሆነው የለም ማለት ነው። አሰማችኋለሁ ሁሉንም ነገር እያንዳንዱ በዝርዝር ማለት ነው። እስከዛን ድረስ እናንተም ሰላማችሁ ብዝት ይበልልኝ። ባላችሁበትም አላህ ይጠብቃችሁ፣ ከክፉ ነገር ይጠብቀን፣ ወዶ ከማጣት ከማዘን አላህ ይሰውረን። እንግዲህ ኢንሻአላህ ያለውን ነገር እያንዳንዱን አሳያችኋለሁ። ባላችሁበት ጀሊሉ ይጠብቃችሁ። Share like ማድረጋችሁን አትርሱ ማለት ነው። እወዳችኋለሁ። አላህ ከክፉ ነገር ይጠብቃችሁ። በሰላም በፍቅር በደስታ ለሀገር ያብቃችሁ ማለት ነው። ህልማችሁ ይሳካላችሁ። ባላችሁበት ጀሊሉ በእዝነቱ በረህመቱ ይጠብቃችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ የጀሊሉ ሰላም አይለያችሁ እያልኩኝ በዚሁ እለያችኋለሁ። Share አርጉ፣ like አርጉ። ወሰላሙ አሌይኩም ወረህመቱላህ።